በዛሬው ዕለት በአዲስ አበባ ውስጥ በጥሩ ዋጋ ለሽያጭ የቀረቡ በጣም ዘመናዊ ቤት፣ ዘመናዊ ቪላ 225 ካሬ ሜትር እንዲሁም ground plus 2 ዘመናዊ ፎቅ በ225 ካሬ ሜትር ላይ የተገነባ፣ ሁለቱም ቆንጆና ዘመናዊ ቤቶች ሲሆኑ ቤታቸውን ውስጡን እንጎብኝ። የእያንዳንዳቸውን ዋጋና የት አካባቢ እንደሚገኙ እነግራችኋለሁ። እስከ መረጃው ፍጻሜ አብራችሁኝ ቆዩ። ዛሬ ያቀረብንላችሁ እንግዲህ በቅናሽ ዋጋ ለሽያጭ ከቀረቡትና ከዘመናዊ ቤቶች እንዲሁም ጥሩ site ውስጥ ካሉት የተለያዩ ቤቶች መርጠን ሁለት ቤቶችን ያመጣን። አንደኛው ይህ የምታዩት 225 ካሬ ሜትር ስፋት ያለው፣ ግቢውም በቂ የመኪና ማቆሚያ ያለው፣ ቢያንስ አንድ አራት መኪኖችን ማቆም እንዲችል ታስቦ ground plus 2 ተደርጎ የተሰራ ቤት ነው። እስካሁን ይህ ቤት አልተኖረበትም። 100% ጥንቅቅ ብሎ አልቆ ነው የሚገኘው። አሁን ቀጥታ እንደገባን የምናገኘው የቤቱን ሳሎን ነው። ትልቁ ሳሎን እንግዲህ እዚህ ላይ ነው ያለው ground ላይ። ፊት ለፊት open kitchen ይዟል። በጣም ቆንጆ ቤት ነው። ጽድት ብሎ ያለቀ ጥሩ የ finishing እቃዎችንም ተጠቅሞ ነው የጨረሰው። በአጠቃላይ እንግዲህ ቤት በርካታ መኝታ ቤቶችና ሁለት ሳሎን ይዞ የሚገኝ ሲሆን ዋጋው እጅግ በጣም በጣም ግሩም ነው። በቪላ ዋጋ ነው ለሽያጭ ቀርቦላችሁ የሚገኘው። በተጨማሪም እንግዲህ ይህ ቤት ቆንጆ ፋይል ነው። በባንክ ለምትገዙ ሰዎች እንግዲህ ይህ ቤት በባንክ አይሸጥም፣ በ cash ብቻ ለምትገዙ ሰዎች ነው ገበያ ላይ እየቀረበላችሁ። እዚህ ላይ የምታዩት እንደ ቢሮ አገልግሎት ከተፈለገም ሌላም አገልግሎት መስጠት የሚችል አንድ ክፍል አለ። ይህ የምታዩት ደግሞ እዚሁ ground ለሳሎን ፊት ለፊት መታጠቢያ ቤት ነው። ከዛ በተጨማሪ ከዚህ ፊት ለፊት ደግሞ ገባ ብለን የምናገኘው የስራ አጋዥ ወይም የሰራተኛ መኝታ ቤት፣ ሻወር፣ ሽንት ቤት እና የቤቱን ትልቁን ማብሰያ kitchen ቤት በዚህ መልኩ ቆንጆ ተደርጎ ተሰርቶ ነው የሚገኘው። እነዚህ ሁሉ እንግዲህ የምታዩት አሁን ground ላይ ያለ ነው። በርካታ ጉዳዮችን ሰብሰብ አድርጎ የያዘ ነው። እዚህ ላይ የውጭ ሻወር፣ ሽንት ቤት እንዲሁም በዚህ በኩል ደግሞ የ kitchen ቤት ግብአቶችን በዚህ መልኩ ወደ ሰርቪሱ ወይም ደግሞ ወደ kitchen ቦታው ማምጣት ይቻላል ማለት ነው። ታዲያ ይህ ቤት እንግዲህ ground ን የያዘ ሲሆን ወደ አንደኛ ፎቅ ስንወጣ እንግዲህ ደረጃው በምታዩት መልኩ ቆንጆ ተደርጎ በጋላክሲ ነው የተሰራው። እንዲሁም የደረጃው handrail ኡም እጅግ በጣም ደስ የሚል ነው። እዚህ ላይ እንደወጣን የምናገኘው እንግዲህ ፊት ለፊት አሁን የምታዩት ክፍል ማለት ነው የቤቱን ትልቁን መኝታ ቤት ነው። ሰፋ ያለ በረንዳ እንዲሁም የተፈጥሮ ብርሃንም እንዴት አስቦ ነው የተሰራው። ከዛ በተጨማሪ ፊት ለፊት እንግዲህ መልበሻ ክፍል፣ የውስጥ ሻወር ቤት እናገኛለን። ቀድሞ የምናገኘው እዚህ ላይ በግራ በኩል እንዲሁም በቀኝ በኩልም ቆንጆ ቆንጆ ተደርገው በሚያምር የእንጨት ስራ ቁም ሳጥኑ ተገጥሞ ነው የሚገኘው። እዚህ ፊት ለፊት እንደገባን ደግሞ ጃኮዚ ተገጥሟል። ሻወር ቤቱ ምንም አይነት ወጪን አይጠይቅም፣ ሙሉ በሙሉ ያለቀ ነው። Shower box ም በ glass በምታዩት መልኩ የተገጠመ ነው። 100% እንግዲህ ጥንቅቅ ብሎ ይህ ቤት ለሽያጭ ቀርቦ ነው የሚገኘው። በቪላ ዋጋ ነው። ከዛ ውጭ ግን ለትልልቅ ካሬዎች ደግሞ የመሬት ዋጋ ነው። ውድ አድማጭ ተመልካቾቻችን እንግዲህ የመኝታ ቤቱ ስፋት እጅግ በጣም ገራሚና በጣም ደስ የሚል የመብራት system ኦችንም ተጠቅሞ ነው የምናገኘው። ከዚህ እንደወጣን በግራም በቀኝም በኩል ደግሞ የልጆች የሆኑ ሁለት መኝታ ቤቶች አሉ። አንደኛው መኝታ ቤት ይህ የምታዩት ሲሆን ይህ የልጆች መኝታ ቤትም ቁም ሳጥን በጥሩ ሁኔታ የተገጠመለት የራሱ የሆነ የውስጥ ሻወር ቤት ቆንጆ ተደርጎ ተሰርቷል። Shower box በምታዩት መልኩ በ glass ተገጥሞ ነው የሚገኘው። ስለዚህ ሁሉም መኝታ ቤቶች ማለት ይቻላል የራሳቸው የሆነ ቁም ሳጥን፣ የራሳቸው የሆነ የውስጥ ሻወር ሽንት ቤት፣ glass shower box የተገጠመላቸው ናቸው። ይህ የምታዩት መኝታ ቤት ደግሞ አሁን ካያችሁት መኝታ ቤት ሰፋ ብሎ የሚገኝ ቁም ሳጥኑም የተገጠመ ፊት ለፊትም የውስጥ ሻወር ሽንት ቤትም የተዘጋጀለት ነው። በአጠቃላይ እንግዲህ አንደኛ ፎቅ ላይ ቆንጆ ቆንጆ ሶስት መኝታ ቤቶችን አይተናል። ሶስቱም መኝታ ቤቶች በጣም ቆንጆ ናቸው። የተፈጥሮ ብርሃን እንዲሁም ስፋትና የቁም ሳጥን አሰራሩም እጅግ በጣም ጥሩ የተባለ ነው። ከዛ ወደ ሁለተኛ ፎቅ ነው አሁን እየወጣን የምንገኘው። ሁለተኛ ፎቅ ስንወጣ አንድ ሁለተኛ ሳሎን አለ። እዚህ በምታዩት መልኩ ቆንጆ ተደርጎ ተሰርቷል። እንግዲህ ይህን ለ family room ማድረግ ይቻላል። ከዛ ፊት ለፊትም አነስተኛ terrace ም አለው።
ቆንጆ እይታን የያዘ፣ እይታው ወደ ደቡብ ምስራቅ የሚያሳይ ነው። ፊት ለፊትም ሆነ በአካባቢ እንግዲህ ጣጣቸውን የጨረሱ ዘመናዊ ቤቶች የሚገኙበት አካባቢ ነው። እዚህ አካባቢ እንግዲህ አብዛኞቹ ቤቶች የሚገኙት በፎቅ ደረጃ እንጂ ቪላ ቤት እነዚህ አካባቢ የለም። ስለዚህ ለመሰረተ ልማት ለማንኛውም ማህበራዊ ኑሮ አመቺ ነው ማለት ነው። እዚህ ላይ የምታዩት ሌላኛው የልጆች ምኝታ ቤት ነው። ይህ ምኝታ ቤትም ቆንጆ ተደርጎ የተሰራ ነው። ልክ ታች እንዳየነው ተመሳሳይ የራሱ የሆነ ቁም ሳጥን፣ ሻወር፣ ሽንት ቤት ውስጥ ላይ ያለ ሲሆን ይህ ለቤቱ አራተኛ ምኝታ ቤት ነው ማለት ነው። እንግዲህ ምኝታ ቤቶቹ በርካታና በቂ ሲሆኑ በ225 ካሬ ሜትር ላይ ተገንብቶ የሚገኘው ቤት በጣም ቆንጆ ሆኖ 100% የተጠናቀቀ ቤት የምትፈልጉ በ38 ሚሊዮን ብር ነው ለሽያጭ ቀርቦ የሚገኘው። ይህ የምታዩት ጅም ቤቱ ነው። እዚህ ከጅም ቤቱ ፊት ለፊት እዚህ ላይ እንደ steam፣ እዚህ ጎን ላይ ደግሞ እንደ sauna bath ታስቦ የተገነባ ነው። እነሱን እንግዲህ እናንተ ከፈለጋችሁ አሊያም ሻጩ ሁሉም ነገሮች ማስተካከል ይችላል፣ መግጠም ይችላል ማለት ነው። ከዛ ውጭ እዚህ ላይ ሌላም መኝታ ቤት አለ። በአጠቃላይ እንግዲህ እዚህ ቤት ላይ የራሱ የሆነ አምስት ሻወር ሽንት ቤት ያላቸው ቆንጆ ቆንጆ መኝታ ቤቶች ያሉት እንዲሁም ሁለት ሳሎን ያለውና እንደ ጅም ቤት፣ sauna bath፣ steam ሁሉም ነገሮች terrace ን ጨምሮ 100% ጥንቅቅ ብሎ ያለቀ ነው። ይህ ቤት ውድ አድማጭ ተመልካቾቻችን አሁን ለሽያጭ ቀርቦላችሁ የሚገኘው በ38 ሚሊዮን ብር የመጨረሻ ዋጋው በ cash ብቻ ለምትገዙ ነው። ሌላኛውና ሁለተኛው የዕለቱ መረጃችን ደግሞ ቪላ ቤት ነው። በጣም ቆንጆ ዘመናዊ እስካሁን ያልተኖረበት ወሳኝ ቤት ለሽያጭ በጥሩ ዋጋ ቀርቧል። ነገ ዛሬ ሳትሉ መታችሁ እዩት። የምታገኙት ይህን ቤት በአያት አካባቢ ነው። ወሳኝ ቤት ፈላጊዎች እንግዲህ ስትሆኑ አማራጮችን ማዘጋጀት እንጠብቃለን። መታችሁ እዩት። ይህን ይመስላል የቤቱ ትልቁ ሳሎን open kitchen ተገጥሞለታል። የካርታ ስፋቱ 225 ካሬ ሜትር ዲጂታል ካርታ ነው። ቀጥታ ገዝታችሁ ወዲያውኑ ስም መዞር የሚችል ነው። ይህን ቤት ለምትገዙ ሰዎች በባንክ አይሸጥም። በ cash ብቻ ለምትገዙ ነገ ዛሬ ሳትሉ ፋይሉን አጣርታችሁ መግዛት ትችላላችሁ። ከዛ በተጨማሪ እዚህ ቤት ላይ የተለያዩ መኝታ ቤቶች አሉ። የመጀመሪያው ትልቁ መኝታ ቤት እዚህ ላይ ያለ ነው። ቆንጆ ነው። ሰፋ ብሎ የተዘጋጀ ነው። ቁም ሳጥን በምታዩት መልኩ ተገጥሞ ነው የሚገኘው። ከዛ ከቁም ሳጥን መሀል ደግሞ ወደ ውስጥ አልፎ መታጠቢያ ቤቱ ወይም ሻወር ቤቱ እዚህ ላይ ነው የሚገኘው። Shower box አሊያ ደግሞ ገንዳ ወይም ደግሞ ጃኮዚ መግጠም ብትፈልጉ ቦታው በጣም በቂና ተመጣጣኝ ነው። ይህ ያያችሁት የሁለቱ መኝታ ቤቶች አንደኛው ይህ የልጆች መኝታ ቤት ቁም ሳጥን ያለው እንዲሁም ሁለተኛው የልጆች መኝታ ቤት እዚህ ላይ ያለው ይህም ቁም ሳጥን ያለው ሲሆን የነዚህ የሁለቱ መታጠቢያ ቤት ነው ያየነው። ከዛ በተጨማሪ ወደ ሰርቪሱ ቦታ ነው የምንሄደው። ሰርቪሱ ላይ የመጀመሪያ የምናገኘው እዚህ ላይ kitchen ኑን ነው። Traditional kitchen ኑ እዚህ ላይ ነው። ማህበራዊ ጉዳይ የተለያዩ ፕሮግራሞች ቢኖርባችሁም እጅግ በጣም ሰፊና ቆንጆ ነው። ጥሩ ተደርጎ ሴራሚክ ከታች እስከ ላይ የተገጠመ ነው። ከዛ በተጨማሪ ከዚህ ጎን ላይ ደግሞ ሁለት ሰርቪሶች አሉ። እነዚህ ተዘግተው የምታያቸው ለእንግዳ መኝታ ቤት፣ ለሰራተኛ መኝታ ቤት፣ store እንዲሁም የውጭ ሻወር ሽንት ቤትን ይዞ የሚገኝ ነው። ይህን ቤት እንግዲህ በ225 ካሬ ሜትር ላይ አርፎ የሚገኝ ወሳኝና ትክክለኛ ገዢዎች ካላችሁ እንግዲህ በ22 ሚሊዮን ብር ምንም የማይቀንስ የመጨረሻ ዋጋው ተብሎ ለሽያጭ ቀርቦላችሁ ነው የሚገኘው። ቀጥታ ወደ ውልና ማስረጃ ሄዳችሁ መዋል የምትችሉት ምርጥ ፋይልን ይዞ ነው የሚገኘው። እንግዲህ ፊት ለፊት ኮብልስቶን አልተሰራም። የመብራት የውሃ አገልግሎት የተሟላለት ነው። አካባቢ እንግዲህ አንዳንድ ቤቶች በግንባታ ላይ ይገኛሉ። የእነሱን ግንባታ ታሳቢ ባደረገ መልኩ መንገዱ ኮብልስቶን አልተሰራም። ነገር ግን በዚህ ቤት በቀኝም በግራም አካባቢ ያሉት የተለያዩ ዘመናዊ ቤቶች ነዋሪዎቻቸው ገብተው ነው የሚገኙት። የምታገኙት እንግዲህ ከዋና አስፓልት በቅርብ ርቀት ነው። በሁለት አቅጣጫ መውጣትና መግባት የሚያስችል ዘመናዊ ቤት ነው። እንግዲህ ግቢው ሁለት መኪኖችን ማቆም ይችላል። ከዛ ውጭ ትክክለኛና ወሳኝ ቤት ፈላጊ አያት አካባቢ ቪላ ቤት እንፈልጋለን የምትሉ በውጭም በሀገር ውስጥም ያላችሁ ይህን 225 ካሬ ሜትር ሶስት መኝታ ቤት፣ ሁለት ሰርቪስ፣ ሁለት kitchen፣ ሶስት ሻወር ሽንት ቤት፣ አንድ store፣ ሁለት መኪና የሚያስቆም አንድ ሰፊ ሳሎን ከ open kitchen ጋር በ22 ሚሊዮን ብር የመጨረሻ በእኛ ብቻ ከመጣችሁ መግዛት ትችላላችሁ። እንግዲህ ይህን ሌሎችንም አማራጮችንም መታችሁ ማየትና መጎብኘት ትችላላችሁ። ለዛሬው ያቀረብኩላችሁ የቤት መረጃ የእስካሁን ይመስላል። አብራችሁ ስለቆያችሁ ደግሞ ከልብ አመሰግናለሁ። መልካም ጊዜ።